እግር ኳስን ለመጫወት ለተጫዋቾች ምቹ የሆነ ሜዳ ያስፈልጋል። ከወደ ኦስትሪያ ባልተለመደ መልኩ እግር ኳስን የሚጫወቱ ሰዎች መነጋገሪያ ሆነው ሰንብተዋል። ዮሴፍ ከበደ አዘጋጅቶታል፣ እንደሚከተለው ይቀርባል።
Suddenly red shirts flooding back. Chance for Cristiano Ronaldo! 2-2.
በዓለማችን በብዙሃን ዘንድ የሚወደድ የስፖርት አይነት ነው። ለበርካቶች መዝናኛ፣ ጊዜ ማሳለፊያ እንዲሁም ጤንነት መጠበቂያ ሲሆን ጥበቡን ላደላቸው ደግሞ እንጀራቸው ነው። ተወዳጁ ስፖርት እግር ኳስ። ታዲያ እግር ኳስን ለመጫወት ሲታሰብ አንድ ነገር ያስፈልጋል። አቀማመጡ የተስተካከለ ሜዳ። በሀገራችን ኢትዮጵያ ለጨዋታው ምቹ የሆኑ አካባቢዎች ባለመኖራቸው ብዙዎች በተሽከርካሪ መንገዶች እንዲሁም አመቺ ባልሆኑ ስፍራዎች ሲጫወቱ ይስተዋላል። ይህም የሆነው ለስፖርቱ በቂ ትኩረት ባለመሰጠቱ ነው። ስለ እግር ኳስ የመጫወቻ ሜዳዎች ያነሳንላችሁ ያለ ምክንያት አይደለም። ከወደ ኦስትሪያ እግር ኳስን ባልተለመደ መንገድ የሚጫወቱ ሰዎችን ልናስተዋውቃችሁ ነው። በኦስትሪያ የሚገኙ ጓደኛማቾች የሚወዱትን የእግር ኳስ ጨዋታ ለረጅም ዓመታት በአካባቢያቸው በሚገኘው የአልፕስ ተራራ ላይ እንደሚጫወቱ ኦዲቲ ሴንትራል በፊት ገጹ ላይ አስፍሯል። ይህን ያልተለመደ የአጨዋወት አይነትም የአልፓይን እግር ኳስ ሲሉ ሰይመውታል። እኚህ ጓደኛሞች ሁለት ጎሎችን በተራራው ጫፍና ጫፍ በመስራት እንኳን ለመሮጥ ለመራመድ አስቸጋሪ በሆነ ቦታ ላይ የሚወዷትን ኳስ ያንከባልሏታል። እግር ኳስ አንዱ በአንዱ ላይ ጎል በማስቆጠር ከማሸነፍ ውጪ ውበቱን በማጣቱ ይህን አይነት የአጨዋወት መንገድ እንደፈጠሩ የሚናገሩት ጓደኛሞቹ ለዚህም ምክንያታቸው በ2014 የዓለም ዋንጫ ወቅት የተመለከቱት አሰልቺ ጨዋታ እንደሆነ ይናገራሉ። የአልፓይን እግር ኳስ ልክ እንደ ትክክለኛው ሜዳ መስመሮች ተሰምረውለት በእግር ኳስ ሕግና ደንብ ቢመራም መሸወድ ወይም ጥበቦችን ማሳየት ግን አይታሰብም። ኳስ እግር ላይ እንደገባ ለቡድን አጋር አቀብሎ መንከባለል እንጂ። ይህም ብዙዎችን ከማዝናናቱ ውጪ ለተጫዋቾች አያሌ ጠቀሜታን አስገኝቷል ሲል ኦዲቲ ሴንትራል አስነብቧል።